ልጅቷ መጀመሪያ ትሞታለች እየተባለችው እናቷን ራሷን ገርሟት እንደሆነ አላውቅም።
ልትሞት ደርሳለች፣ በጣም ታማለች እያለች በሚያስፈራ ንግግር ስትናገር ነበር። ከተጸለየ በኋላ ግን በቀላሉ ተፈውሳለች።
መጀመሪያ እህቴ ታማለች ቶሎ ደርሰሽ እይ ተብሎ ሮጬ ሄድኩና በቃ እኔ ስሄድ ራሷን አታውቅም። እሷ ሙስሊም ናት። አንተ ጋር የተጸለየው ያለውን ዘይት ይዤ ሄድኩና እንትኗ እዛ ጋር ተረቷ ላይ ደረቷ ላይ እንትን አደረግኩ። ከዛ በኋላ መናገር ጀመረች። ወደ አዋሳ የእግዚአብሔር ሰው አለ፣ እሱ ጋር ደውላለሁ ቆዩ ብዬ ስለምን
የነሱ ኔትወርክ ከልክሎ የኔ ስልክ ወጣ።
አዎ።
በጉባኤ ፊት ሆነሽ መስክሪ እስቲ።
ጌታ ስሙ ይባረክ። የረዳን ጌታ ስሙ ይባረክ።
አሜን።
ይህንን እድል የሰጠን ጌታ ይባረክ።
እስቲ ለእግዚአብሔር ክብር አጨብጭቡት።
እኔ የሆነልኝ ከዚህ በፊት ልጄ ምጥ ይዟት ገብታ በጣም እንትን ነበረ፣ ከባድ ነበረ እና ህፃኑ ሲወጣም አልጮኸም። ከዛን እንትን እኔ ደግሞ ቶሎ ብዬ አንተ ጋር ነው የደወልኩት። ጸልይልኝ አልኩ፣ ጸለይክልኝ። አትፍሪ፣ ምንም ችግር የለም መተሽ ትመሰክሪያለሽ አልከኝ። እሺ አልኩኝ። ጸለይክ። ከዛን በቃ በድንቅ በተአምር እነሱ ራሳቸው እስከሚገረሙ ለ15 ደቂቃ ምንም አያውቅም ህፃኑ።
Okay፣ ከተወለደ በኋላ አይጮህም፣ ምን አይልም፣ ዝም ብሏል።
15 ደቂቃ።
15 ደቂቃ ሙሉ።
አዎ፣ እስከ 15 ደቂቃ በኋላ ከኦክሲጂን በላይ የሆነ የሚደረግ ነገር አደራረጉ ምናሉ እንደገና እግዚአብሔር እፍ አለበት።
እስቲ ለእግዚአብሔር ክብር አጨብጭቡ። ይሄ ቀላል ነገር አይደለም። ሰው ተርፏል ማለት ነው። ቀላል ነገር አይደለም።
ጌታ ስሙ ይባረክ።
አሜን።
እና በሰላም ወጣ መጣ።
ለእግዚአብሔር ክብር ከዚህ በላይ ይጨበጨብ። ከዚህ በላይ በትልቅ ምስጋናና በትልቅ ምስክርነት ትመጪዋለሽ። እኛ ደርሰን ራሱ የምናመሰግንበት ሌላ ምስጋና ደጅ በኢየሱስ ስም ከፍቻለሁ።
አሜን። እኔ በአእምሮዬ ሁሌ ነው የማስበው። ምስጋና አለኝ። በምስጋና ቦታ ተሜ መጥቶ ነው የሚያገለግል።
እመጣለሁ፣ አገለግላለሁ። እስቲ ለእግዚአብሔር ክብር ከዚህ በላይ ያጨብጭቡ። ተባረኪ፣ ተባረኪ። ጌታ ምን አደረገልህ?
እግዚአብሔር ይመስገን። በጣም ታሟለሁ እና እንግዲህ ጌታ ያውቃል። በጣም ታመሙ። ህፃኗ በጣም የታመ ይችላል። አንዷ ደግሞ ዝም ብላ እየከሳች ምግብ አትበላም። ምክንያቱም እንደሆነ አልገባኝም ብላ ስትል እኔ ምንም ሌላ ነገር ውስጥ አልገባም ብዬ እሱ ጋር ነቢዩ ጋር ደወልኩና እኔ የተቸገርኩት ነገር አለ ብዬ ደወልኩና ከዛ ደግሞ እሱም ለዚህ church የሚገናኝ ተባባለ። እዚህ መተን እዚህ እሱ ጸለይን። ጌታ ረድቶን ያን ቀን ልጅቷ መጀመሪያ ትሞታለች እየተባለችው እናቷን ራሷን ገርሟት እንደሆነ አላውቅም። ልጅቷ እኮ ልጆቹን እኮ በእጃቸው ጥሎ ነው ወላምታ ምናምን ሆኗል። መጀመሪያ የእሷ ጓደኛ ወላምታ ወገሻ ነበረች። ወገሻ የነበረችዋ እሷ ጋር መጣ ብላለች። አሁን በጣም የተቸገረ ነው ብላ ራሱ አልቅሳ ነው የነገረችኝ። ግን ከዛ በኋላ አይ ልጅቷ እኮ ልጆች ጣሉ፣ አሁን ልጅቷን ደህና ናት፣ ሁሉ ሰላም ነው ብላ ራሱ ነገረችኝ። ከዛ ለእሱ ነገር ያለው ለህዝቡ ፊት አልመሰልኩም። እንደዛ ነው። ጌታ ደግሞ ይሄን አድርጓል። ያው ሁለት ሰው ታመመ ማለት አንድ ደግሞ እንደዚህ አይነት አስፈራራ ማለት በጣም ትልቅ ነገር ነው። ጌታ ደግሞ የደረሰልኝ ጌታ መስገን።
እስቲ ለእግዚአብሔር ክብር አጨብጭቡ። መጀመሪያ ልትሞት ደርሳለች፣ በጣም ታማለች እያለች በሚያስፈራ ንግግር ስትናገር ነበር። ከተጸለየ በኋላ ግን ወላምታ ነው ተብሎ በቀላሉ ተፈውሳለች አይደል? ይሄ ነው። ይሄ ቀላል ነገር አይደለም። ጸሎትን እግዚአብሔር ሰምቷል ማለት ነው። ለእግዚአብሔር ክብር ከዚህ በላይ ይጨበጨብ። ከዚህ በሚበልጠው በትልቅ ምስክርነት እዚህ መጥተህ በጉባኤ ፊት ትቆማለህ። እግዚአብሔር በታላቅ ተአምር ቤትን ይጎበኛል።
አሜን።
ይጨበጨብ ለእግዚአብሔር ከዚህ በላይ። እሺ፣ ጌታ ምን አደረገልሽ?
እግዚአብሔር ስም የተባረከ ይሁን።
አሜን።
መጀመሪያ እህቴ ታማለች ቶሎ ደርሰሽ እይ ተብሎ ሮጬ ሄድኩና በቃ እኔ ስሄድ የእሷ የራሷን አታውቃትም።
Okay፣ ከዚህ አንቺ ስትሄጂ ናይ ድረሽ ተብለሽ ነው የሄድሽው?
አዎ። አዎ። በነፍስ ያለች እኔ ደርሻ ያለው ብዬ በቃ እየፈራሁ ሄድኩና ከዛ ስሄድ ደግሞ የራሷን አታውቅም። ከዛ በኋላ በቃ አየው ምን ሊሆን ጌታው ብዬ ስጠይቅ እሷ ሙስሊም ናት።
Okay፣ እሷ ልጅቷ እህትሽ ሙስሊም ነች።
አዎ።
እሺ።
ከዛ አንተ ጋር የተጸለየው ያለውን ዘይት ይዤ ሄድኩና እንትኗ እዛ ጋር ደረቷ ላይ እንትን አደረግኩና አዎ።
እሺ። ዘይቱን ረጭ አደረግሽው? እሺ።
ከዛ በኋላ ደግሞ እሷን ነፋሷን አገኘች።
Okay፣ ልክ ዘይቱ ሲጨመር አረ ለእግዚአብሔር ክብር ከና ይጨበጨብ።
አዎ።
ክብር ለኢየሱስ ይሁን። ይሄ ቀላል ነገር አይደለም። መናገር ራሷን የማታውቅ ራሷን ስታ ያለችው ልክ ዘይት በላዩ ላይ በተረጨ ጊዜ ነፍሷ ተመለሰ ያለች።
አሜን።
እግዚአብሔር ዘንድሮ አልፎ ስራችሁን ይሰራል።
አሜን።
እግዚአብሔር ዘንድሮ ታምር ያደርጋል።
አሜን።
እስቲ ለእግዚአብሔር ክብር ከዚህ በላይ ይጨበጨብ። እሺ።
ከዛ በኋላ መናገር ጀመረች።
እሺ።
ደግሞ ጠዋት ደግሞ የማታውን ቅባት ስጭኝ።
የማታውን ምን?
ቅባት።
የማታውን ቅባት እሺ።
ስጭኝ። ስጭኝ ስል ሰጠው።
እሺ። እሺ።
ከዛ ይሄን ካመጣሽ በኋላ እኔም ፈውስ አገኘው፣ አንቺ እህቴ እሱንም ስጭኝ ስጭኝ አለች።
እሱንም ስጭኝ ስጭኝ ያለችው ምኑ ነው?
አዎ። ዘይቷ።
ዘይቱን።
አዎ።
ከመሞት ድና መናገር ራሷን ያልቻለች ልክ ዘይቱን ከተቀባች በኋላ ተፈውሳ መናገር ጀምራ ደግሞ የማታውን ዘይቱን እሺ።
ስጠኝ አለች።
የድሮ ኢየሱስን መጀመሪያ ክጃለሁ የእድል ጉዳይ፣ አሁን ደግሞ እሱን ንስሐ ገባለሁ ብላ ደግሞ አንድ አገልጋይ ከመጣ በኋላ እጁን አንስታ ንስሐ ገባ።
ጌታ ተቀበለች። አረ እግዚአብሔር ክብር ጭብጨባ ከዚህ በላይ ይገባል፣ ይገባል፣ ይገባል። እግዚአብሔር ታላቅ ስራ ሰርቷል። አያችሁ፣ ይሄ ሰው ማይደርስበት ደርሶ የሚጠፋውን ትውልድን ህይወትን አድኖ ታድገው ወደ ጨለማ የሚሄደው ወደ ብርሃን ጎትተው። ለአንድ አማኝ አዋጅ አለ። ከዚህ በኋላ በደረሳችሁ እግዚአብሔር ይቀድማል። እሺ፣ ከዛ በኋላ ጌታ ተቀበለች።
አዎ። ከዛ በኋላ ደግሞ እኔን እግዚአብሔርን አመስግኜ ዝም አልኩኝና ሌላ ፕሮግራም ቦታ ሄጄ በቃ እሷ ከዛሬ ጀምራ አባል ናት። እሷ ባለቤቱ ሙስሊም ነው፣ ሁለተኛ ባለቤትም አላት። ከዛሬ ጀምራ እሷ የኢየሱስ ልጅ ናት ስሙ ብዬ ነግሬ መጣሁ።
አስረክበሻቸው።
አዎ።
አረ ለእግዚአብሔር ክብር ጭብጨባ ይሁን። ይህ ቀላል ነገር አይደለም። እሷ ባለቤቷ እሱም ሁለቱም ሙስሊም ናቸው። ከዚያም እርሷ ከመሞት ጣር እግዚአብሔር ዘይት ስረጭ እርሷን ነፍሷን ስመልስላት ጌታን ተቀበለችውና ለአንድ ቤተክርስቲያን ወስጄ አስረክበ መጣሁ ያለች ነው። ትምህርት እንድትከታተል እንድትጠመቅ አይደል?
አዎ።
ኧረ ይጨበጨብ፣ ለእሱ ራሱ ይጨበጨብ። አንደኛ ተባረክ። ከዚህ በኋላ አንቺ ራሱ ሰው አጥማጅ ነው የምትሆኚው።
አሁንም የቀረ ምስጋና አለ።
እሺ።
አይ፣ ወንድሜ ልጅ ታሟል ብዬ አንተ ጋር ስደውል በቃ አንተ ስትጸልይ አንቺ ውሃ ስጪ አለ።
እሺ። አዎ። እሺ።
ውሃ ከሰጠው ህፃኑ ለመጠጣት አይችልም።
እሺ። እሺ።
በጣም ትንሽ ስለሆነ።
እሺ።
ከዛ በኋላ አንቺ ራስሽ ጠጪ አላልክም?
አዎ።
እኔ ከጠጣሁ በኋላ አዎ።
በስልክ አሃ፣ እሺ።
እዛ ጋ ሐዋሳ ላይ የእግዚአብሔር ሰው አለ። እኔ እሱ ጋር ደውላለሁ።
Okay፣ አንቺ ያለሽው ሀገር ቤት ሆነሽ ነው?
አዎ።
ገጠር ሆነሽ?
አዎ።
እሺ።
እኔማ ምንም ነገር አይችልም። እናንተ ሁል ጊዜ ይዛችሁ ወደ ሐኪም ቤት ትሮጣላችሁ። እኔ ጋር ደግሞ እዛ ጋር ወደ ሐዋሳ የእግዚአብሔር ሰው አለ።
እሺ።
እሱ ጋር ደውላለሁ ቆዩ ብዬ ስለምን እነሱ እንደ ሞተሩ ልጁ ይመጣል ብለው ሲደውሉ ኔትወርክ አይሰጥም።
አዎ። አዎ። Okay፣ ለእነሱ ኔትወርክ ከለከላቸው።
አዎ።
እሺ።
ኔትወርክ ከተከለከለ በኋላ ደግሞ አንተ ጋር ስልክ ወጣ።
Okay፣ የነሱ ኔትወርክ ከልክሎ የኔ ስልክ ወጣ።
አዎ። ከዛ በኋላ እኔ ውሃ
Okay፣ እነሱ ጠርዙንም ከመስማት ይልቁንስ ሐኪምን ነበር የታመኑ።
አዎ።
አንቺ ግን ታመነሽ ወደዚህ ደውለሽ ስልኩ ወጣ።
አዎ። አዎ።
እሺ፣ አንቺ ደግሞ ከዛ በኋላ ከተጸለየ በኋላ ውሃ ወዲያው ጠጣሽ።
አዎ። ከጠጣው በኋላ በቃ ከዛ በኋላ ልጁ ተፈወሰ።
አዎ። ወዲያው ተፈወሰ።
ተፈወሰ።
አረ ለእግዚአብሔር ክብር ጭብጨባ እልልታ ይሁን። ከዚህ በላይ ይጨበጨባል ለእግዚአብሔር ክብር።
በቃ መፈወስ ጀመረና በቃ አንቺ ያመንሽውን አምላክ በቃ ትልቅ ነው ብሎ እነርሱም ተመሰከሩ።
አዎ። እነሱ አረ ለእግዚአብሔር ክብር ጭብጨባ ይሁን። ጨርሰሻል?
አዎ፣ ጨርሻለሁ።
እቺ በትልቅ ምስጋና በትልቅ ጥላ ውስጥ ሆነሽ ስትመሰክሪ እኛም ከአንቺ ጋር ያለን ምስጋና ተካፋይ እንሆናለን። ትልቅ ምስጋና ይጠብቅሻል። ድል ነስተሻል። ለእግዚአብሔር ክብር ጭብጨባ ይሁን። እሺ፣ ጌታ ምን አደረገልሽ?
እግዚአብሔር ስሙ ይባረክ።
ለእግዚአብሔር ክብር አጨብጭቡት፣ በደንብ አጨብጭቡት። እሺ።
ባለፈው እናቴ ታማ ነበር።
ያንቺ እናት ታማ ነበር።
አዎ። አዎ።
እሺ።
ከዛ አንተ ጉባኤ እንትን ፕሮግራም ካለቀ በኋላ ለአንተ ነገርኩ።
እሺ።
ከነገርኩ በኋላ አንተ ጸልያ ውሃ ሰጠኝ።
እሺ።
ከሰጠኝ በኋላ እኔ ቤት ሄጄ የእሷ ፋንታ
አንቺ ጠጪ። እሺ።
ብላኝ ነበረ። ከዛ ወስጄ ውሃ ጠጣና እናቴ አሁን ደህና ናት።
አረ ስለ እግዚአብሔር ክብር አጨብጭቡ። ያላጨበጨበ እጅ በደንብ እያጨበጨበ ስለ እግዚአብሔር ክብር። እናትዬ በጣም ታማብኝ እየተጨነቅኩ መጥቼ ፕሮግራሙ ካለቀ በኋላ ለአንተ ነገርኩት። አንተ በኋላ ጸልዬ ሰጥተህ እሷን ወክለሽ አንቺ ጠጪ ብለኝ ነበር። ወደ ቤት ሄጄ ውሃውን እሷን ወክዬ እኔ ስጠጣ እሷ እዛ ተፈወሰች።
አሜን።
አረ እግዚአብሔር ክብር በደንብ ይጨበጨብ፣ በደንብ ይጨበጨብ። እግዚአብሔር በስራ ላይ ነው። አሁን ጽድት ብላለች። እቺ ከዚህ በኋላ በታላቅ ምስክርነት በትልቅ ድል ትመጫለሽ። አንደኛ ነሽ። ተባረኪ። አጨብጭቡ ለጌታ ክብር። እሺ ጋሽ አብርሃም ምን እግዚአብሔር አደረገልህ?
እግዚአብሔር ተባረከ።
አሜን። ለእግዚአብሔር ክብር አጨብጭቡ አንዴ።
ባለፈው አንተ እኔ ታምሜ ነበረ፣ ተኝቼ ያለ አንተ ሄደን ጸልየን ነበረ። ለዛ እግዚአብሔር ይመስገን እጁን ራሱ ቆርቆሮ ቆርጦ ነበር እዛ ቀን።
አዎ።
ታምሜ ተኝቼ ያለኝ አንተ ሄደን ጸልየን፣ ያው ጌታ ይባረክ። ያው አዎ፣ ዳንኩ።
ያለምንም ሕክምና። አረ ስለ እግዚአብሔር ክብር ጭብጨባ ከዚህ በላይ ይጨበጨብ። ይሄ ቀላል ነገር አይደለም። እጁን ይሄ ያው አሳይ። ይሄ የሚታዩት እጁን ቆርቁሮ ቆርጦ ይሄን አይደለም የሚያክለው፣ በፊት በጣም ትልቅ አብጦ ተኝቶ ነበር። በዛ ምክንያት ቤት ተኝቶ ያለውን እጄን ጭኜ ጸልዬ ምናምን መጣሁ። ስንተኛ ቀን ነበር? ወዲያውኑ ድነው ከተጸለየ በኋላ ተነስታ ወደ ስራ ወጣ። አረ ስለ እግዚአብሔር ክብር አጨብጭቡ። ይሄ ቀላል ምስክርነት አይደለም። እኔ ለአንድ አማኝ አዋጅ አለኝ። እዚህ ቤት ከተጸለየልህ በኋላ በሕይወት ሁሉ ድል በድል ትሆናለህ።
አሜን።
እግዚአብሔር ከዚህ በኋላ በምታይ በትልቅ በሌላ ምስጋና ያመጣሃል።
አሜን።
የድል ባለቤት ሆነሃል።
አሜን።
እሺ እኔ ጌታ ምን አደረገልሽ? ነይ ወደዚህ ጠጋ በይ።
እግዚአብሔር ትልቅ ነገር ይሰራል።
አሜን።
እኔ ደግሞ ከዚህ ቤት ዘይትና አንድ ፍሬ ውሃ።
Okay፣ ዘይትና አንድ ፍሬ ውሃ ይዘሽ ሄድሽው።
ይዤ አገር ቤት እሄዳለሁ።
እሺ።
ከዚያ በኋላ አባቴ ቤት የሆነ ነገር ከዚህ በኋላ ብዙ ጥቅም የሰጠው ነገር ጥቅም ሁሉ ውጭ ይሆናል።
Okay።
የሆነ ነገር ጥቅም የሆነ ነገር።
እሺ።
ከዛ ደግሞ እናቴም ደግሞ ሁሌ አንዳንዴ በቃ እየታመመች እኮ ነው።
Okay። እሺ።
እኔ ይሄንን ውሃና ዘይት ገዝቼ አገር ቤት ሄጄ ውሃ ደግሞ አንድ ፍሬ ሶስት ሰው ሩጫ ወስጄ ጠጣ።
ሶስት ሰው አጠጣሽው።
አዎ።
Okay። ከምባተኛ ነው የምትችይው?
ከዛ ደግሞ እ?
ከምባተኛ ነው ሀዲይኛ ነው የምትችይው?
ከምባተኛ ነው።
ከምባተኛ የሚችል በደንብ አማርኛ መተርጎም የሚችል ሰው አለ?
Zaytaha waa hidheroo shagroonni.
ዘይትና ውሃ ገዝቼ
ከዚህ እሺ።
Mini aze magikke xayoyi ደግሞ ጥቅሚ ጩጨ ikkeyoyi ካለቱ ገፈረ ብሮይ በቃ ካሉሞ ቢፈዩ።
ቤት ውስጥ የሆነ ነገር ተፈጥሮ ከአገልግሎት ውጪ ሆኖ የተቀመጠ ነገር አለ።
እሺ፣ የቤታቸው ውስጥ።
አዎ።
እሺ።
Ama yemmonji didantan mo hunda bari በቃ ጨጓራና የሆነ ነገር ይቸን ሁንደረን ተቆጣጠር ጀመር።
እሺ።
እናቴ ታማ ጨጓራ በሽታ አሟት ምግብ ምናምን እንድትበላበት ከልክሏት ነበረ።
እሺ። በቃ።
ዋሞ አማ ያጎይዘኪ።
ውሃ እናቴ ከጠጣች በኋላ
Hikka bari ጀመርቶ ይፋ ይመደቂ ኬሰሞ ሚኒያዚን አብስ ገታዮ አብስ ደቡጠንታን ሁንደን ቀባ አስከን ደግሞ መቴ ኤጎንቲ ዘይቱ ወኡ ሚኒያዜ ዮ ጠባ ሁንደን ከዶሬ አሁን ኬሱ ደግሞ ኬሱ ዋይካን ይብቴነን ሚሳሱ አጉርቴ ነው ጫጮቲ አሞንቺ ፕሮግራመስ መቴነን ቤካሜ ሁንደ በሪያ ሲላቴን አጉርቴ አጉርቴ ነው።
እናቴ ታማ የነበረችው ከዚህ ውሃና ዘይት ይዤ ሲሄድ ለእሷ አጠጣዋት። ከዛ በኋላ እሷ በፊት ታማ የነበረችው አሁን ስራ ቤት ውስጥ መስራት ጀምራለች። እናንተ እዛ የሚጠጡትን ውሃ እንዳታውጣጡ፣ ዘይትን በእጃችሁ ተቀቡ ብላ መሰክራለች።
ለእግዚአብሔር ክብር በደንብ አጨብጭቡ፣ በደንብ አጨብጭቡ። እሺ፣ እጃችሁን ወደ እሷ ዘርጉና ከጥቂት ቀናት በኋላ በሏት።
ከጥቂት በኋላ።
በትልቅ ምስጋና፣ በትልቅ ምስክርነት፣ ትመጪያለሽ በሏት።
በትልቅ ምስጋና፣ በትልቅ ምስክርነት ትመጪያለሽ።
በኢየሱስ ስም ከድል ወደ ድል አድገሻል። እግዚአብሔር በድል ያቆማሻል። እናትሽም እንኳን ተፈወሰች። ነገራችሁ በሙሉ ተሰርቶ አለቀ።
አሜን።
ተባርከሻል። ቁጭ በይ። አንቺም ተባረኪ።